የሰላም ቤት በመሆን መታወቁ በዋናነት እና የእኛም ቤት በዛ ነው የምመስለው። እናንተስ ምን ይሰማችኋል? እያለ ተወያየን፣ አወያየን ማለት ነው።
ቅርብ ጊዜ እኔና ኢሉዬ በሆነ ነገር ተነጋገርን እና ያው ትንሽ ስሜታችን
ደመቅ ብሏል።
ደመቅ እና እሱ አልነበረም እና ጠዋት መጥቶ እንደዚህ አየን እና kitchen ውስጥ እንደዚህ የሆነ tension sense አደርጋለሁ።
Conversation ኑም እየጮኸ እየደመቀ የሚመጣበት ሁኔታ አለና ተመልሳችሁ ወደ basics ኡ ለመመለስ ምንድን ነው የሚረዳችሁ?
ማለት ሰላም እኮ የሆነ ባልደፈረሰ ሁኔታ ውስጥ በመኖር ውስጥም እኮ ነው experience የሚደረገው አይደለም ሰላም እንጂ ዝም ብሎ ጸጥ ባለ ነገር ውስጥ ሰላም ነው ብንል well የሚረብሽ ነገር የለምና በምን ይለካል እውነተኛ መሆን?
መነሻችን ፍቅር ነው ሁሌ እና ሌላው መተማመን ማለት በጣም እርግጠኛ 100% የምሆነው እንደማይጎዳኝ አውቃለሁ።
ደግሞ ልጆቻችን መሄጃ የላቸውም እኮ፣ ሌላ ቤት የላቸውም። በዛ ላይ fragile ናቸው፣ ተሰባሪ ናቸው። ስሜታቸው ቶሎ ሊጎዳ ይችላል። Helpless ናቸው፣ እኛ ጋር ነው ያሉት እና ይህንን ሰላም ማጣታቸው በተለይ continuously የሚሆን ሲሆን ዘለቄታዊ ችግሩ ብዙ ነው የሚሆነው።
እውነትም የሰላም ቤት ነው የኛ ቤት።
ሰላም ሰማይ family፣ እንዴት ሰነበታችሁ? ማህደርና ጌቱ ነን። ዛሬም ደግሞ በአንዳንድ የቤተሰባዊ ጉዳዮች ላይ እንነጋገራለን። አብራችሁ እንድትሆኑ ጋብዛችኋለን።
እሺ፣ እንዴት ነው introduction? አጠር ባለ።
ሳትዘጋጂ።
እሺ፣ በዛሬ ውይይታችን ቤተሰብን ቤተሰብ ከሚያደርጉ መገለጫዎች መካከል አንዳንዱን ከውይይት አጋሮቻችን ጋር እየተወያየን እንቆያለን። አንዳንድ ቤተሰብ በጣም በሳቅ የሚታወቅ ቤተሰብ አለ። አንድ ጓደኛችን ስትነግረን በብዙ እጦት ውስጥ ግን በጣም ይቀልዳሉ። እያንዳንዱና ስለ ቤታቸው ስታወራም ቤታቸው ቀስ እያለ ወደ ታች እየሰመጠ እየሰመጠ በሩ እንደ መስኮት፣ አረ በዚህ ሾልከን ልንወጣ፣ በቃ fun ማድረግ።
አባትየው ናቸው ደግሞ የሚቀልዱት። መስኮታችን እኮ በር ሊሆን ነው።
እና መገለጫቸው ይሄ ነው። ለአንዳንድ ቤተሰብ ደግሞ argument ያለበት፣ በደንብ ክርክር፣ በቃ ውይይት፣ እንዲመሸነፍ የሀሳብ የበላይነት የሚታይበት ቤተሰብ ይሆናል። እና እንደ የቤተሰባችን አይነት የተለያዩ መገለጫዎች፣ ከዛ የህይወት አጋጣሚዎችን፣ የህይወት ውሳኔዎቻችንን፣ ስራችንን፣ የምንመርጠውን የትዳር አጋር ራሱ influence የሚያደርጉ ነገሮች ናቸው። እና በእናንተ ቤተሰብ ደግሞ መገለጫችሁን በ share ስታደርጉን ነበር እና ለሰማይ family ደግሞ የሚጠቅም ነገር ነው ብለን ዛሬ እንድንወያይበት አስበናል። እንኳን ደህና መጣችሁ። ራሳችሁን
ያ ባለፈው ስለተገናኘ እንዳትረሹ ብዬ ነው፣ ተገናኝተናል። ግን እንደው አዲስ ስላገኙን ተመልካቾቻችንም እንዲረዳ ራሳችሁንም አስተዋውቁንና ወደዛ እንቀጥላለን።
እንግዲህ እኔ ሲቢሉ ቦጃ እባላለሁ። ባለቤቴ ህሊና ሽመልስ ትባላለች። እንግዲህ በትዳር ወደ 24 ዓመት አብረን ቆይተናል። ወጣቶች ሆነን ነው የተጋባነውም የተዋወቅነውም። የተዋወቅነው ዩኒቨርሲቲ ተማሪዎች እያለን ነው። ጌታ ደግሞ ሶስት በጣም የምንወዳቸው ልጆች ሰጥቶናል። የመጀመሪያ ልጃችን ሄኖክ 20 ዓመቱ ነው። ሁለተኛዋ ኤደን 17 ዓመት ተኩል ነች። በቅርቡ 18 ይሞላታል። ሶስተኛው ልጃችን ኤታን 12 ዓመቱ ነው። እንግዲህ የቤተሰባችን ባጭሩ ይህን ይመስላል።
ገና እናንተ ራሱ 24 ነው የምትመስሉት።
That's a good thing። እንኳን ደህና መጣችሁ። ባለፈውም ጥሩ ነገሮች አካፍላችሁናል። ከዛ በኋላ እኛም ስናስብ የነበረው አንዲት ሴት ስትናገር ወላጅነት አድካሚ ነው፣ ግን ጊዜው አጭር ነው። The days are long, the years are short ትላለች። ልጆቹ ባንዴ ያድጉና ከቤት ይሄዳሉ። እሱ ከመሆኑ በፊት እግዚአብሔር አምላክ በልጆቻችን ውስጥ ያስቀመጠውን ነገር ለመለየት፣ በእነሱ ውስጥ ያደረገው ነገር በደንብ ሊወጣ በሚችል መልኩ መደላድሉን ለማድረግ፣ fun፣ ደስታ፣ ሰላም ቤታችን ውስጥ ለማጣጣም ልናደርጋቸው የሚገቡ ነገሮች አሉና ጊዜው የለንም። አስቸኳይ ነው በጣም። ወላጅነት አድካሚ ስለሆነ ረጅም ጊዜ የሚፈጅ ይመስለናል፣ ግን ድንገት ነው ከቤት የሚወጡት። እናንተ ይሄ የገባችሁ ይመስለኛል እና የምታደርጓቸውን ቤተሰባችሁ የሚለይበት የምትሏቸውን ነገሮች እንድታካፍሉን እድልን ሰጥተናችኋል።
ቤታችንን እንግዲህ አሁን ሰርተን የገባንበት ቤት ስንገባ ነው በተለይ እንዲህ አንድ ቃል የምርም ባለቤቴ ስንገባ የመጀመሪያ ቀን እቃ ሁሉ ገብቶ ያው ድካም አለው እቃ ማመላለሱ። ከዛ የመጀመሪያ ቀን ገብተን ማታ ተቀምጠን ይሄ ቤት አንድ ስም ኢየሱስ ክርስቶስ ጋር ኢየሱስ ክርስቶስ ሲልካቸው ለዚህ ቤት ሰላም ይሁን እንዳለው የሰላም ቤት በመሆን መታወቁ በዋናነት እና የእኛም ቤት በዛ ነው የምመስለው። እናንተስ ምን ይሰማችኋል እያለ ተወያየን፣ አወያየን ማለት ነው። እውነትም የሰላም ቤት ነው የኛ ቤት እና ሁሉም ሰው ለዛ ሰላም የሚሰራ፣ ያው እንዲሁ ሰላም የሚገኝበት ሳይሆን ለዛ ሰላም ራሱን የሚሰጥበት፣ እንዴት ነው ሰላም የሚገኘው የሚለውን ያው የምናየው ሲሆን ግን በዋናነት የሰላም ቤት ብዙ መገለጫዎች አሉት። አሁን እኔ ለምሳሌ በጣም መሳቅ ወዳለሁ፣ አቁሚ እስክባል አንዳንዴ እና
እንዳታቆሚ፣ ብዙ ሳቅ ያስፈልገናል።
እና ብዙ ያው ሳቅም ያለበት፣ ቁም ነገርም ያለበት፣ መታረምም ያለበት ብዙ ነገሮች አሉ። ግን በዋናነት ሰላምን ያየንበት ነው።
እንግዲህ ይሄ ሰላም ስንል አሁን ይሄ በጣም ጠበብም ተብሎ ሊታሰብ ይችላል። ግን እንደው እኛ ከ real experience ይሄ ሻሎም የሚለውን ሀሳብ የበለጠ እንወስዳለን። ይህን የምልበት ምክንያት ለምንድን ነው? ሰላም ስንል በቃ አንዳንድ ጊዜ ምንም ሳንነካካም ሰላም ሊመስል ይችላል። ሳንጋጭ የለም መስመራችንን ሁላችንም ጠብቀን በመሄድ እንደዚህ። ግን ሻሎም የሚለው ሀሳብ በጣም ሰፊ ነው፣ የተሟላ ነው። እኛም ቤት ብቻም የሚመለከት ወይም የቤተሰቡን አባላት ብቻ የሚመለከት አይደለም እና የቤተሰቡ ማዕከላዊ የሆነውን አምልኳችንን እግዚአብሔርን የምናመልክበትን መንገድ ሁሉ የሚመለከት ነው እና ስለ ሻሎም ሳስብ፣ እኔ ስለ ሰላም ቤት ውስጥ ስላለ ሰላማዊ ሕይወት ሳስብ መጀመሪያ ከእግዚአብሔር ጋር ያለን ሰላም በተናጠል ማለት ነው። እኔም እሷም ያለን ሰላም፣ ከእግዚአብሔር ጋር ያለን ጤናማ ግንኙነት፣ እነዚህ በጣም ወሳኝ ነገሮች ናቸው። በቃ ከእግዚአብሔር ጋር ታርቀናል። በዛም ነው የክርስትናን ሕይወት የጀመርነው። ግን ያ ሕይወት የሚጠበቀው ሁል ጊዜ እግዚአብሔርን በትክክለኛው መንገድ በማምለክና በመከተል ሂደት ውስጥ ነው እና ያ ወጥነት በሁለታችንም ሲኖር በመጀመሪያ እርስ በርሳችንን ያግባባናል። ከዛ በኋላ ለልጆቻችን የሚተርፍ ሰላማዊ የሆነ environment አለ። እኔ ሻሎምን በቤተሰብ ህይወት ውስጥ እንዴት ነው የምገልጸው? በቃ መተዋወቅ አለ። ይሄ የተሸፈነ ነገር የለም። በተገለጠ ነገር ውስጥ ነው። ከዛ በኋላ መቀባበል አለ። መቀባበሉ ደግሞ ከነ ጉድለታችን ከነ እንከናችን ጭምር ነው። ከዛ ደግሞ እርስ በእርስ መተሳሰብ አለ። አንዱ ለሌላው care ያደርጋል፣ በጣም እውነተኛ በሆነ መንገድ ማለት ነው። እና ልጆቻችን እንደተወደዱ እኛ እርስ በርሳችን እንደምንዋደድ በቃ የፍቅር ጉድለት አይኖርም ማለት ነው። እና በዛ ውስጥ ነው ያ ሰላም የሚመጣው እንጂ አሁን ዝም ብለን በቃ ጸጥ ያለ ረጋ ያለ ብዙ ግጭት የሌለበት ምናምን እናደርገው በሚል አይደለም። እና መሰረቱ ይሄ ነው ብዬ አስባለሁ። በቃ እግዚአብሔርን ቤት ውስጥ ዋና ማድረግ፣ አምልኳችን ስላችሁ ያው ጸሎት፣ እግዚአብሔር ቃል ብቻ ማለት አይደለም። ኑሯችን ሁለንተናችን እርሱን ማዕከል ያደረገ ሲሆንና ልጆቻችን ያንን በወጥነት ሲያዩ በቃ ያንን እሴት ነው ቤት ውስጥ የሚያዩት ማለት ነው። የምንጋጭበት፣ እንደ ማንኛውም ልጅ የሚያጠፉበት፣ የምንቆጣቸው ጊዜ አለ። ያው የመጨረሻ ልጃችን በጣም curious ነው እና
የመጨረሻ ለማለት ትንሽ ታገልክ እንዴ?
12 ሆኖታል።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ሶስተኛው ልበል እና ቅርብ ጊዜ እኔና ኢሉዬ በሆነ ነገር ተነጋገርን እና ያው ትንሽ ስሜታችን
ደመቅ ብሏል።
ደመቅ እና እሱ አልነበረም እና ጠዋት መጥቶ እንደዚህ አየን እና kitchen ውስጥ እንደዚህ የሆነ tension sense አደርጋለሁ፣ በመካከላችን የሆነ tension sense አደርጋለሁ አለ። በጣም ደስ አለኝ። ማለት በቃ ፊታችንን ያነባል፣ ስሜታችንን ያነባል እና ያ የለመደው ሰላማዊ ሁኔታ እንደሌለ ተረዳ። በዛ ደረጃ sensitive መሆኑ በጣም ደስ አለኝ። አስደንግጦኛል። ምን ተፈጠረ ምናምን ብለን ለመሸወድ ሞከርን ሁለታችንም። ምንድን ነው tension የምትለው ምናምን ብለን፣ ግን እንግዲህ እሱ ውስጥም ገብቷል ማለት ነው። ያ ሰላማዊ የሆነው environment በትንሽ እንኳን እሱ በሌለበት እንኳን በትንሽ ነገር ደፍረስ ካለ sense ማድረግ ይችላል እና በዛ ነው የምገልጸው እላለሁ።
ያ ደግሞ ልጆቻችን መሄጃ የላቸውም እኮ፣ ሌላ ቤት የላቸውም። በዛ ላይ fragile ናቸው፣ ተሰባሪ ናቸው። ስሜታቸው ቶሎ ሊጎዳ ይችላል። Helpless ናቸው፣ እኛ ጋር ነው ያሉት እና ይህንን ሰላም ማጣታቸው በተለይ continuously የሚሆን ሲሆን ዘለቄታዊ ችግሩ ብዙ ነው የሚሆነው። ስለዚህ ትንሽ ጨምሩበት፣ ይህንን ሰላም የምታስከብሩበት መንገድ ሰላም ማስከበሪያ ዘዴያችሁ ነው ዋናው።
እንደገና አሁን እንዳልከው ነው፣ conflict አላየም፣ ግን ሰላም የሆነች ነገር እንትን እንዳለ እንደተረበሸ sense አድርጎታል። ስለዚህ በሰውነታችሁ በ tone ኣችሁ በቃ ቤቱ ራሱ ይገልጻል፣ ይገለጻል። ያ ሰላም፣ ያ ፍቅር፣ ያ መተሳሰብ፣ ያ መተዋወቅ በደንብ የሚያውቁት ነው እና ትንሽ እንትን ሲል ያረጉታል፣ sense ያረጉታል። ከዛ እንደገና ለመመለስ እነሱም ይረዷችኋል። እናንተ እንኳን
የኑሮ ጫናው ደግሞ ያስገድደናል። ብዙ ልዩነታችንም ከውጭም የሚመጡ stressors ይህንም ማምጣታቸው አይቀሩም እና ሰላሙን የምናስጠብቅበት መንገድ ለወላጆች ትልቅ ብልሃት፣ ጸጋ ይጠይቃል። የእናንተን ልምድ እንስማው።
እኔ I think እንግዲህ ቤታችን እንግዲህ ባሌ አሁን ይመጣል አይደለም ወደ ቤት፣ እንግዲህ ከሴቶች አንጻር ከሚስት አንጻር እንኳን ሳየው እንግዲህ ከጨቅጫቃ ሚስት ጋር ከመኖር ላይ እና ብዙ ጊዜ ይሄ ከንግግር ጋር ብዙ ጊዜ ከሴቶች ጋር የማየው ነገር አለ። ንግግራችን ምንም irritate የሚያደርጉ፣ ሌላውን ሰው ስሜቱ እንዲነሳ የሚያደርጉ ነገሮች ከነሱ መጀመሪያ እኔ እንዴት ነኝ ነው። እኔ እንዴት ነኝ? እኔ ጋር ሰላም አለ ወይ? ወይስ ዝም ብዬ እኮ እያሳለፍኩኝ deal አልተደረገም ነገሩ፣ ዝም እያልኩት እያለፈ እያለፈ ግን የሆነ ሰዓት ላይ ግንብ መሆኑ አይቀርም። ግን ምንድነው የእኛ ጥሩ ልምድ፣ ትንንሽ ነገሮች እያሉ አንዳንድ ጊዜ የሚታለፉ ነገሮች አሉ። ሁሉ ነገር ተነግሮ አይሆንም። የሚታለፉ ነገሮች አሉ። ወደ ጸሎት የሚመጡ ነገሮች አሉ። አንዳንድ ጊዜ ደግሞ እስቲ ቁጭ ብለን ደግሞ እናውራ የሚባልበትም ጊዜ አለ። ግን መጀመሪያ ሰው ይሄን ሰላም ያሳጣኝ ነገር እኔ መጀመሪያ ከራሴ ጋር እኮ ሰላም ሳይኖረኝ እንዴት ነው ለሰው ሰላም የምሰጠው ነው። እና ከእግዚአብሔር ጋር እውነተኛ relationship፣ እውነተኛ እውነተኛ ስል የተሰማኝንም ነገር ለእግዚአብሔር አሁን እሱን እጮኛ ሳይጠይቀኝ ገና እኔ ወድጀው በመሀል ጌታ ሆይ ማለት እንዲህ ፊት ለፊት ማለት ጌታ ሆይ ወድጀዋለሁ፣ ምንድን ነው ይሄ ነገር ትክክል ካልሆነ አስወጣው ከዚህ ልቤ ውስጥና ከሆነ ግን ይጨምር፣ genuinely ማለት ነው። ስለዚህ ሊፈጠሩ የሚችሉ ነገሮች ይኖራሉ፣ ግን መሸሸግ አያስፈልግም። እግዚአብሔርን ፊት ነው ካለ ነው ይሆናል፣ ካልሆነ በሱ ፈቃድ ለመመራት እና ሁሉ የህይወቴን ክፍል ሁሉ ወደ እግዚአብሔር አምጥቼ እውነተኛ genuine የሆነውን ነገር ስሜቴንም ሀሳቤንም ያለውን ነገር ወደ እግዚአብሔር ፊት ማምጣት፣ ግልጽ በሆነ በብርሃን ስመላለስ ከእግዚአብሔር ጋር ከራሴም ጋር እታረቃለሁ። ማለት ችግሬም ይሄም ችግሬ ነው እለዋለሁ፣ ለእሱ ነግረዋለሁ ማለት ይሄ ነው weakness ኤ ወይ ለዚህም ነገር ጸልይልኝ እንጂ ራሴን የሆነ ነገር አለማስመሰል በቃ እሱ በጣም ነፃነት ነው የሚሰጠኝ። ስለዚህ ለቤቴ እኔም አንዷ ከወላጅ 50% ቷ የሰላሙ responsibility ለሰላም መምጣት እዚህ ቤት እኔ ነኝ አንደኛዋ።
50% ኡን ወስዳለሁ ከባሌ ጋር። እና ያንን ይሄ calm የሆነውን፣ በጣም የተረጋጋውን፣ ያንን ጸጥ ያለውን መንፈስ አደለ፣ ጭምት የሆነውን መንፈስ ከእግዚአብሔር ዘንድ በቃሉና በመንፈሱ ማግኘት አለብኝ ብዬ እሱ በቃ ምንም የማያጠራጥር ከምንጩ እሱ ካልሆነ ሰው ይሞክራል እኮ በተለያየ መንገድ እኮ፣ ራሱንም ራሱ አስለምዶ እኮ አሰልጥኖ ሰላማዊ ሰው መሆን የሚችል ሰው አለ። ግን እውነተኛው የክርስቶስ ሰላም፣ ይሄ ቤት ውስጥ የሚነግሰው ሰላም ግን የሚጸናው ማለት ነው እስከ መጨረሻው ግን በእሱ አይመጣም። እና ይህንን ከእግዚአብሔር ጋር መለማመድ፣ እውነተኛ መሆን፣ ለምሳሌ ሴቶች የተለያዩ hormonal change አሉን እና ማማ የነሱ ያው ግልጽነታችን ቤት ስለ ማማ መቶብሽ ነው ይላሉ። በቃ እሺ ተረዱኝ ይታወቃል ማለት ነው። አንዳንድ ጊዜ እንዲህ አይነት ለውጦች ሲመጡ natural ነው። Natural እኮ ነው እላቸዋለሁ ወንዶቹንም ልጆች፣ በቃ natural ነው። ሴቶችን ነገ ያገባሉ እና ሴቶችን መረዳት በዚህ እና እንዲህ አይነት ለውጦች ሲመጡ በቃ ተረዱ። ከዛ እኔም ደግሞ ማስተዋል እዛ ነገር ላይ ዝም ብዬ ስሜቴን መልቀቅም ሳይሆን ያንን ራስን መግዛትን ፍሬ አይደለ? ራስን መግዛት ቢሆን ሰላምም ቢሆን እኮ የመንፈስ ፍሬ ነው እንጂ እንዲሁ የሚመጣ ነገር አይደለም። እና በ process እዛ ጋር የምንደርስበት ነገር ነው እንጂ ቤታችን እኮ ሲጀመር እንዲህ አልነበረም። የመጀመሪያ ዓመት ሁለታችን እኮ የምንጋጭበት ብዙ difference ኦች ነበሩ። ግን እያደገ እያደገ ሲመጣ ነው እውነተኛው ሰላም እየታየ የመጣው።
ሰላም ላንቺ ይሁን።
ለአንተም እንደዚህ።
50% ኡ ሞልቷል።
ግን ወዴት እየሄድኩ ነበር? በጣም ጥሩ መነሻ ነው የሰጠሽን። ምክንያቱም ዋናው ምንጩ አደለ ወደ ጌታ ኢየሱስ መጥቶ የጠጣ ነው ለሌላም ማጠጣት፣ የህይወት ውሃ ምንጭ ከሆዱ ይፈልቃል ሲል መጀመሪያ እሷ መጠጣት አለባት አይደል? ያቺ ሳምራዊትንም ሴት እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ይላልና ምንጩ ጋር መሄድ በጣም ሁል ጊዜ የህይወት አጋጣሚዎች ምንም አይነት ቢሆኑ ከፍ ዝቅ ብንልም እንደገና አቅም የሚሰጠን ነገር ነው። እንደ ሰው ደግሞ መቅረብ መራቅ አለ ከእግዚአብሔርም ጋር። ራሳችን ሰላም ሳንሆን ስቀር አካባቢያችንም ላይ ያለው ከልጆቻችንም ጋር ያለን ግንኙነት here and there የሚበጣጠስበትን መንገድ እናየዋለን። እና እንዳልሹ በጣም የወደድኩት፣ እኔ በጣም practice ለማድረግ የምሞክረው reflect ማድረግ፣ ምን ሆኜ ነው፣ ቆይ ምንድን ነው የሆንኩት፣ ዛሬ ቀን ስንት ነው ምናምን አይነት ነገር፣ ራሴ በጣም የተለወጠ ነገር ሳገኝ፣ ከዛ ልጆቹን ደግሞ በትክክልም ለማናገር conversation ም ጮክ ሲል ምናምን ትረጃዋለሽ። እና መጀመሪያ እኔ ጋር ሰላሙን መጠበቅ በጣም ትልቅ ነጥብ ነው። ከዛ ግን እንዴት ነው እርስ በርስስ የሚሆነው? አንዳንዴ ማያግባቡን ጉዳዮች አንዳችን በዚህ አንዳችን በዛ የምንሄድበት፣ እንዳልከው ደግሞ ቅድም conversation ኑም እየጮኸ እየደመቀ የሚመጣበት ሁኔታ አለና ተመልሳችሁ ወደ basics ኡ ለመመለስ ምንድን ነው የሚረዳችሁ? ምንድን ነው practice ያደረጋችሁት?
በጣም ጥሩ ጥያቄ ነው። እንግዲህ እኔ አንድ ቅድም ስገልጽ እንደነበረው ቤት ውስጥ ይሄ በብርሃን መመላለስ፣ በግልጽ በሆነ ባልተሸፈነ መንገድ መመላለስ የሚጠቅመው ሁላችንም ከነ ጉድለታችንና ከነ ጥንካሬያችን ነው የምንቀባበለው። እና በዚህ ውስጥ ልጆች ለመናገር፣ feedback ለመስጠት ድፍረት ያገኛሉ፣ safe እንደሆንን ይረዳሉ። እኛም እንደ ወላጅ ምንም እንኳ ስልጣኑም ኃይሉም ቢኖረን ግን ያንን በጣም በተመጠነ እና ደግሞ በሚያንጽ መልኩ እንድንጠቀም ያደርገናል። አይደለም? አሁን ልጆች አታስመርሯቸው ሲል እኮ overuse ነው አይደለም? ከልክ በላይ ስንጠቀም ነው ወደ ልጆችን ለምሳሌ ወደ ማስመረር የምንሄደው። የቱ ጋር ነው ልኩ? አንዱ ልክ እነሱ በሚሰጡንም feedback ነው። እና አንዱ እኔ በጣም ላሰምርበት የምፈልገው ነገር እርስ በእርስ የምንሰጣጣው feedback በጣም ወሳኝ ነው፣ ያንን ሰላም ለመጠበቅ። ለምሳሌ ልጆች ያው በተለያየ የእድገት ሂደት ውስጥ ሲያልፉ የሚያመጧቸው አዳዲስ ጸባዮች አሉ፣ አዳዲስ ንግግሮች አሉ። አንዳንድ ጊዜ እናየዋለን፣ like pattern ይሆናል። ለምሳሌ በአንድ ሳምንት ውስጥ ታያላችሁ የሆነ ነገር በንግግርም፣ okay እቺን ነገር የት ነው pick ያደረገው? ጓደኛ ነው? የራሱ የውስጥ የእድገት ለውጥ ነው ወይስ ምንድን ነው ብለን እናነሳለን። ከእነሱም ጋር እናነሳለን። ከዛ አንዳንዱ ነገር እውነት ለመናገር trace እናደርገዋለን ወደ ጓደኛ። ስለዚህ እዚህ ቤት መጥቶ የሚያውከው ነገር External ነው ማለት ነው፣ ከውጭ ነው ማለት ነው። ስለዚህ ያንን መግቢያውን ማስተካከል ያስፈልጋል ማለት ነው። ስለዚህ ከልጆች በተናጠልም ሊሆን ይችላል፣ በጋራም የምናወራበት ሁኔታ አለ። እኛም እርስ በርስ ይሄ ልምድ ስላለን፣ ልጆቹም already ስላዩት፣ በተለያየ መንገድ ከተጋጨንም ቁጭ ብለን እንፈታለን። አንዳንዱም በእነሱ ፊት ነው የምንፈታው እና ይሄ በቃ ምርጫ የለውም ነው ማለት። አሁን I don't think እኔ አሁን ተኮራርፈን ያዩን አይመስለኝም ልጆቻችን። በቃ deal ቶሎ መደረግ አለበት ያ ነገር። ስሜታችንን ለተው እንትን ብሎ ሊሆን ይችላል። Even አንዳንዴ ሁላችንም በመኪና እየሄድን የሚሆናል የሆነ heated argument እና ግን somehow settle ይሆናል። እና ይሄንን በተደጋጋሚ እንትን ሲሉ በቃ grounded ይሆናሉ። የማይፈታ ነገር የለም የሚል ነው ማለት። ሰላም እኮ የሆነ ባልደፈረሰ ሁኔታ ውስጥ በመኖር ውስጥም እኮ ነው experience የሚደረገው አይደለም ሰላም እንጂ ዝም ብሎ ጸጥ ባለ ነገር ውስጥ ሰላም ነው ብንል well የሚረብሽ ነገር የለምና በምን ይለካል እውነተኛ መሆኑ? ግን በዛ ነውጥ ባለበት ሁኔታ ውስጥ grounded የሆነ የሚገርመኝ አንድ ነገር ለምሳሌ እኔና እሷ ትንሽ ሞቅ ያለ ውይይት ካደረግን ዝም ይላሉ እነሱ። ዝም ብለው ያዳምጡና ከዛ ያው የመጨረሻው ነው የሚጀምረው፣ የሆነ comment ይልካል። እንዲህ ያልከው እኮ እንዲህ ነው ወይ ለእሷም ሊሆን ይችላል እና ዳኛ ይሆናሉ ማለት ነው። ከዛ በኋላ ወደ ዳኝነት ሁሉ የሚመጡበት ጊዜ አለ እና ይሄ safe space ያንን ሰላም ለመጠበቅ በጣም ወሳኝ ነው። ለምሳሌ ስለኛ ወላጅነት ሁሉ comment ያደርጋሉ እና አንተ እከሌ እንዲህ ነህ ብለው በተለያየ መንገድ። ያው ደግሞ አንዳንድ ልጆችም ያው ብልጦች ናቸው ታውቃላችሁ፣ በስስ ብልት ይመጣሉ አይደለም፣ ለእሷ ጋር ማስፈጸሚያውን መንገድ ያውቁታል እና እየነገሩን ነው እኮ ምን አይነት ወላጆችም እንደሆንን። እና እኛ በጋራ sort out ማድረግ ያለብን ነገር ካለም እናስባለን ቁጭ ብለን እንደገና እንደዚህ እንደዚህ እያደረጉ ተነጋግረን እናውቃለን። Okay አይተሻል፣ እንደዚህ እንደዚህ እያደረጉ ነው ልጆቹ፣ ስለዚህ ይህንን ነገር ማስተካከል አለብንም ብለን የምናስተካክልበት ጊዜ አለ እና ያንን ሊያደፈረሱ የሚችሉ ነገሮችን በጣም watchful መሆን ያስፈልጋል። የውስጥ ነው የውጭ ነው ጉዳዩ፣ ከየት ነው መነሻው ምንጩ የሚለውን ነገር ማሰብ በጣም practical ለሆነው ነገር ማለት ነው በጣም አስፈላጊ ነው እላለሁ።
እዚህ ላይ የምጨምረው እሱ የተናገረው ከልጆቹ ጋር የተገናኘውን ነው። በእኔና በሱ መሀል ግን አሁን ለምሳሌ እንደዚህ አይነት conflict የተለያየ ነገር ሲነሳ በጣም የሚጠቅመን ያው መነሻችን ፍቅር ነው ሁሌ እና ሌላው መተማመን ማለት በጣም እርግጠኛ 100% የምሆነው እንደማይጎዳኝ አውቃለሁ፣ ሊጎዳኝ እንደማያደርገው ማለት ነው። እና misunderstanding ነው የሚሆነው ስንነጋገር፣ okay አሀ እንዲህ እኔ እኮ ኧረ ጭራሽ እኔን መች እንዲያሰብኩት ይላል ውይ ብሎ አንዳንዴ የሚያሳፍር ነገርም ሊሆን ሁሉ ይችላል። ስለዚህ በመነጋገር ነው ያ ብርሃኑ በብርሃን የሚታየው ማለት ነው እንጂ misunderstanding ብዙ ጊዜ። ስለዚህ ትዳር ውስጥ መጀመሪያ ፍቅርና መተማመኑ እንደ pillar ሲቆሙ ያኔ እዛ ላይ የትኛውም conflict ቢነሳ መተን ወደዛ ነው ground አይደለም የምናደርገው። በቃ ፍቅሩና መተማመኑ ላይ ሊጎዳኝ ምንም ነገር አያደርግም፣ ወይም ልጎዳው ምንም ነገር አያደርግም። ስለዚህ ወደዛ መተን ይቅርታ አለ እዛ ውስጥ አይደል? እዛ ውስጥ ትዕግስት አለ፣ እዛ ውስጥ መነጋገርና ለመስማት ነው ምንድን ነው ከሱ side ያለው። ግን ያቺ ምቹ ሁኔታ ከሌለ እዛ ሰዓት ላይ አድርገነው እናውቃለን። ድሮ ማለት ነው፣ ባላደግንበት ወቅት ብዙ ተነጋግረን እናውቃለን። ግን ሰው ያው ማደግ አለበት ነው። እዛ ጋ ተስፋ ቆርጦ በቃ ሁሌ እንዲህ ነን ሳይሆን ከዚህም እየተወጣ መኬድ አለበት ብሎ እንደገና ጉልበት አግኝቶ ወደዛ ወደ መተማመኑ መምጣት፣ ወደ ይቅርታው መምጣት እና ይሄ መተውን፣ ሰው ይቅርታ ሲያደርግ መተውን፣ በቃ ይሄ principle መሆን አለበት ትዳር ውስጥ ብዬ አምናለሁ።
ጥሩ ጥሩ ሀሳቦች ናቸው የተነሱት። መሰረታችንን አንረሳም። እኛ ራሳችን ሰላም የሆንን ስንሆን ለቤተሰባችንም flow የሚያደርግ ነገር ያገኛሉ። ከዛ ደግሞ ጉዳዮች ሲኖሩ በብርሃን መመላለስ ሁሉ ነገር የእናንተ ቤት እንግዲህ እኔም እንዳያረገኝ ወደ ኋላ ዞር ብዬ safe space፣ ይሄ በቃ ነፃነት ያለበት እና ያ ደግሞ confidence ይሰጣል። ምንም ቢፈጠር እንደሚፈታ ስለሚታወቅ ወይም judgment እንደሌለበት ሲታወቅ ልጆቹም በዛ ልክ እንደ ራሳቸውን ነፃ አድርገው ለእናንተ share ለማድረግ። ድሮ ልጅ ሆኖ ዳግም ትዝ የሚለኝ እኔ እና እሱ argue እያረግን ነገር አስገባ ነው። ኧረ እናንተ ጨር። አሁን ትንንሽ ልጆች በጣም የተባረኩ ናቸው። የመጨረሻዎች ትንሿ እንደሱ አይደለች። በቃ በደንብ ትገባለች፣ ትዳኛለች። ለእኔ ንገሩኝ የሆነ ጊዜ
ተሳሳሙ ሁሉ ትላለች። አብራችሁ ብሉ እንባላለን።
በየተራ አምጡልኝ አለች። የሆነ ጊዜ ብዙ issue ኖሮ ስናወራ በየተራ አምጡትና እኔ እፈታዋለሁ አለች ማለት ነው። እና በጣም ቤተሰብ ውስጥ እንደዚህ አይነት ደግሞ ቅመም የሆኑ ልጆች ሲኖሩ በቀላሉ flow እንዲያደርግ፣ አየሩ እንዲተነፍስ የሚረዱ ልጆች አሉ። ግን መጀመሪያ አንቺ ያነሳሽው እኛ ራሳችን እንዴት ነን? በቃ ይሄ ኮራ ብለን እኔ ማልነካ፣ እኔ ማልሳሳት አይነት ሲሆን ከኔ ጋር relate ለማድረግ ማን ይችላል? እና ሁሉም ሰው የሚታረም፣ የሚሻሻል፣ የድሮ ህይወት፣ የአሁኑ ህይወት፣ ያደግንበት ህይወት በጣም ትልልቅ ነጥቦች ናቸው የተነሱት። ግን እንደው ከእናንተ experience ልጆቹም ያዩት በጣም ትልቅ አይነት conversation፣ ከፍ ያለ conversation ተካሂዶ ይቅርታ ስትጠያየቁ ያዩበት፣ እነሱ reflect ያደረጉበት moment ኦች ካሉ የምታስታውሷቸው፣ ከዛ ይሄን ሰላም ለመጠበቅ ስለሆነ ያም የሚደረገው share ብታረጉን።
እውነት ለመናገር እንዲህ በጣም በጣም የጎላና እንዲህ በቃ ልጆቹን ውጥረት ውስጥ የከተተ እንትን እነሱ ፊት at least አድርገን አላስታውስም። እኔ በጣም እንደዚህ heated የሆነ argument ማለት ነው። ብዙ ጊዜ ወደዛ እንትን ካለ ራሳችንን ትንሽ እናገላለን። ምክንያቱም በጣም ይረብሻል። እኔ ትዝ ይለኛል እንደ ልጅ እናትና አባቴ በእንደዛ አይነት ሁኔታ ሲከራከሩና ሲጨቃጨቁ ሳይ በጣም በጣም ይረብሸኝ ነበር። እና ያንን ልጆች experience እንዲያደርጉ ካለመፈለግም ሊሆን ይችላል። Plus ደግሞ ምንም የሚያነጸውም ነገር የለም አይደለም። ልጆችም እኮ በተመጠነ ሁኔታ ነው ለተለያየ ነገር exposed መሆን መጋለጥ ያለባቸው።
Positive stress በሚሉት መጠን ብቻ ነው።
ከዛ ውጪ ልኩን ሲያልፍም ልጆችን ይጎዳል። እና ግን ያያሉ በመጠነኛ በሆነው ግጭታችንና ንግግራችን
ውጥረት ይሸታቸዋል።
እና sorry ስል ስጠይቅ ስትጠይቀኝ በደንብ ያያሉ። እንዲያውም እንጠይቅ እነሱንም ደግሞ ያው ልጆች አንዳንድ ጊዜ stubborn ይሆናሉ አይደለም፣ ግትር የሚሆኑበት ጠይቅ እኛንም ሊሆን ይችላል እርስ በርስም ለሚለውም ለእኛ ድፍረት ሰጥቶናል። አንዳንድ ጊዜ እኔ እንዲያውም በጣም እንትን ብሎ የማየው ልጆቻችን አካባቢ አንዳንድ ጊዜ ይህን ነገር ከየት አመጡት እንላለን አይደል? ብዙ ጊዜ ወደ እኛ ነው እኮ trace ከየት ማንን ከማን አግኝተው ነው ምናምን እንላለን። እንደዛ አይነት አዳም ነው። እና ግን በቃ ይሄንን ለማድረቅ ቤት ውስጥ አንዱ የሚጠቅመው እኛ ምን ሞዴል አደረግንላቸው የሚለው ነው። እኛን አሁን በጣም እንደዚህ out of control የሆነ እንትን ውስጥ ካዩ በጣም በጣም damaging ነው የሚሆነው። እዚህ በጣም ንግግራችን እንደው በጣም እንትን ካለ የ tone ለውጥ የንግግር እንትን ካልሆነ በስተቀር የሆነ እላፊ ቃል ምንም የሚሰሙበትም ሁኔታም አይኖርም። ጤነኛም አይደለም። እውነት ደረጃ በዛ ደረጃ conflict ከጦዘም ጥሩም አይደለም ለማናችንም፣ እነሱ አዩንም አላዩንም። ምንድን ነው በተለይ የመጀመሪያው ልጃችን እንግዲህ unfortunately የመጀመሪያ ልጆች ሁሌ ይሞከርባቸዋል፣ ወላጅነት ይሞከርባቸዋል። እና ልክ 13 ዓመቱ አካባቢ ያው እንግዲህ ለውጦች ሲጀምሩ እንግዲህ boundary ዎችን test ማድረግ ጀመረ ማለት ነው። እሱ እንግዲህ በውስጡ ባለው ለውጥ ነው። ለምሳሌ ፀጉሩ ላይ በጣም ትኩረት፣ ያው በዚህ ጊዜ እንግዲህ ወንዶች ልጆች ፀጉራቸው በእኛ ጊዜ ያልነበረ በጣም strange የሚሆንብኝ ነገር አንዱ ለፀጉር የሚሰጠው ትኩረት ነው። ስለ አቆራረጥ ምናምን ስለ እንክብካቤው ጭምር። እና ይሄንን ሳስብ እንዲህ ልጅ በቃ ወደ ውጫዊ ነገር እያተኮረ ነው ማለት ነው ብዬ፣ አይ ይሄን ነገርማ በጊዜ ማቋረጥ አለብኝ ብዬ ትግል ጀመርን ማለት ነው። እና ፀጉር ቤት ወስጄው instruction የምሰጠው ለቆራጩ እኔ ነኝ። በዚህ መንገድ እንዲቆረጠው እንደዚህ ኢንች እንትን ማስመሪያ ይዤ መሄድ ነው የሚቀረኝ። በዛ ደረጃ እንትን ስል እሱም ደግሞ push መግፋት ጀመረ። አይ እሷም የቤተሰቧ መጀመሪያ ልጅ ነች። ስለዚህ የመጀመሪያ ልጆች አለ አይደለም፣ ይሄው የሚሰማን ኃላፊነት አለ እና እሱ ላይ ሁልጊዜ ጫናም አንተ ላይ ጫና የማደርገው በቃ ለሌሎቹ ምሳሌ ስለምትሆን ነው። እና በተለየ ሁኔታ እሱም feel ያደርገዋል ያንን የምፈጥርበትን ጫና። እና አንዳንድ ጊዜ ግን በቃ burst ያደረገ ይወጣል፣ ይፈነዳል ከሱ ውስጥ። አንዳንድ ያለቀሰበት ጊዜ አስታውሳለሁ እና በጣም ይረብሸኛል። ግን አንድ እግዚአብሔር ሲረዳኝ ያስተዋልኩት ነገር ሁል ጊዜ ከእንደዛ አይነት moment ኦች በኋላ ምናልባት እኔ በጣም overreact አድርጌ ከሆነ ይቅርታ ጠይቀዋለሁ። እንዲህ ነው sorry ብዬ በደንብ ከተረጋጋም በኋላ እንትን እንላለን። ከዛም ደግሞ በጣም እንደምወደው ነግረዋለሁ። ይህን ሁሉ ሳደርግ በቃ መነሻዬ ፍቅር መድረሻዬም ፍቅር እንደሆነ እንዲያውቅ intentionally ነግረዋለሁ እና በዛ ውስጥ በቃ ያውቃል። የዛን ጊዜ እውነትም ላይመስለው ይችላል። አንድ ቀን እንዲያውም በቃ ትወደኛለህ ወይ ብሎኝ ሁሉ ያውቃል። እና እስከዛ ድረስ ስሜቱ ጎድቼዋለሁ ወይ ብዬ እኔም በደንብ እንዳስብ አድርጎኛል። ግን አሁን በጣም ደስ ይለኛል ማለት እነዛ moment ኦች የበለጠ ደግሞ እንደገና እሱም I think እድሜውም ከፍ ስላለ አስቦ አሁን ጥሩ እንቀራረባለን፣ ብዙ ነገር እንወያያለን። ያው ብዙ ስናወራም በአካልም በስልክም ስናወራም በጣም ጥሩ ነገሮች መተማመን እኔ ላይ ያለው እንዴት እንደተቀበልኩት እንደምወደው የሚያውቅበት ነገር ውስጥ እንዳለ በደንብ አስተውላለሁ። እና ይሄም አንዱ ነገር ነው። እኛም በቃ ከዛ በኋላ ያው ሁለተኛ ልጃችን ሴት ነች። እሷ ደግሞ መጠበቅ ያለበት ነገር አለ ሴትም በመሆኗ፣ ስለዚህ ከዛም ትምህርት እንወስዳለን። ሶስተኛው ላይ ደግሞ የተሻለ ልምድ ይዘንም ስለሆነ ተጠቃሚ ይሆናሉ በጣም። እና ይሄም በጣም ወሳኝ ነገር ነው። በልጆቻችን የእድገት ሂደት ውስጥ የሚመጣውን ለውጥ እንዴት ነው manage የምናደርገው፣ እንዴት ነው የምናስተዳድረው የሚለው በጣም እሷ ጥሩ ያደረገችው ነገር ምንድን ነው? እኔ እና እሱ በጣም የተካረረ ክርክር ውስጥ ስንገባ somehow አሁን የመጀመሪያው principle ኣችን ሁለታችንም አንድ አቋም ይኑረን፣ ሁለታችንም ያንን እናሳያቸው ነበር። የተለያየ ነገር ካሳየናቸው default የሚያደርጉት ወደሚመቻቸው ነው ብለን ስላሰብን፣ በዚህ ደረጃ ላይ ግን እሷ ያደረገችው ጥሩ ነገር ምንድን ነው? ወይ ራሷን ታወጣለች፣ እኔ እና እሱም ብቻ እንድንነጋገር ቦታውን ትሰጠናለች። አንዳንድ ጊዜ አንድ ሰዓት ሙሉ እናወራለን። በአንድ ጉዳይ ሊሆን ይችላል። እሱም ቀላል አይደለም፣ ይሟገታል። ደስ ይለኛል በዛ እንትኑ። አንዳንድ ጊዜ እንደው በቃ over የምንሽከረከርበት እንዲህ ዝም ብለን spin የምናደርግበት ሁኔታም አለ። ግን በቃ ሀሳቡን ይገልጻል እስኪያምን ድረስ እኔም ማቆም አልፈልግም እና አውርተን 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 የሆነ ነገር ላይ መጣ። በተለይ ከ16 ዓመት ጀምሮ ጥሩ እንትን እያደረግን መጣ። ሌላው ጌታ የማመሰግነው ስንጸልይ በልጆቻችን ሕይወት ውስጥ የሚሆነውን ነገር ያልነገሩንንም ነገር የምናይበት ሁኔታ ተፈጥሯል እና ምን ሁኔታ ውስጥ ነው ያለኸው ያለሽው ለማለት የሚያስደፍረን አይነት በሚያስደፍረን ልክ ጌታ አንዳንድ ነገሮችን ያሳየናል። በህልም ሊሆን ይችላል፣ በተለያየ መንገድ። ይሄ እነሱ ውስጥ ራሱ okay ለካ ማለት ከኛ ባልነገርናቸው ነገር ሁሉ የሚገለጥ ነገር አለ ማለት ነው ብለው እንዲያስቡ አስችሏቸዋል። እና በዛ ውስጥ ራሱ ለካ እግዚአብሔር ራሱ ይገባበታል በዚህ ጉዳይ፣ so important፣ በጣም አስፈላጊ ስለሆነ እግዚአብሔር ራሱ መጥቶ በዚህ ጉዳይ ጣልቃ ይገባል ብለው እንዲያስቡና ያለውን ቤተሰባዊ ሕይወት በጣም value እንዲያደርጉ እንዲያከብሩ አስችሏቸዋል።
እዚህ ላይ የምጨምረው ያው በእነሱ እንግዲህ ሁለት ወንዶች ድምፃቸውን ከፍ አድርገው ቁመቱም ከፍ ብሎ ተመሳስለው ሲነጋገሩ tense ነው፣ ከባድ ነው። ግን ሁለቱም የሚማሩበት አይነት ነው የሚሆነው። ማለት በቃ የሰውን ማንነት ነው የሚያሳየው። ማለት አባትም እየተማረ የሚያልፍ፣ ማለት አንድ ነገር ስለተባለ ብቻ የማይሆንበት፣ ይሄ ወጣትነትንም መረዳት ወደኋላም ማለት ከዛ እስቲ እንዴት ነው የሚልበትን የተማረበት ግን ምንድን ነው ፍሬው ነው። አሁን process ኡ እንዳለ ሆኖ ሰው እዛው ጋር ብቻ አሁን ይቅርታ ማለት ባይችል፣ እነኛን gap ኦች ባያጠብ ብዙ እኮ የምንሰማቸው ታሪኮች አሉ አይደለ? ድሮ አባቴ በቃ በዛው የቀጠሉ ማለት ነው። ግን ምንድነው ሁልጊዜ ስናጠፋ እንደምናጠፋ ማወቅ እና አጥፍቻለሁ እና ይቅርታ ማለትን መልመድ ከልጆቻችንም ጋር ማለት ነው። እንዴት ልጆች ይቅርታ ይጠየቃሉ በጣም የሚሉ ሰዎች አሉ። ግን በጣም ይጠየቃል። ማንም ሰው ይጠየቃል ካጠፋን ማለት ነው። ልጅንም ቢሆን ይቅርታ መጠየቅ አለብን እና እሱ ይሄ በይቅርታ ታልፎ እየተሻሻሉ መሄድ ነው የሰው ማንነት ይሄ ነው። በቃ progress እያደረጉ የሚሄዱ እንጂ ገና ስንጋባ በቃ perfect የሆነ በጣም በጥሩ ሁኔታ ልጆቻችን እናሳድጋለን የምንልበት ሁኔታ አይኖርም። ልጄም የሆነ ቀን ብሎኛል፣ ማማ እንግዲህ disrespect አይደለም፣ እውነታው ግን ይሄ ነው አሁን ያልሽው ነገር። በቃ አዎ ልክ ነህ ማለት ነግሮኝ ማለት ስህተቴ disrespect አይደለም ማማ፣ ግን ይሄ ትክክል አይደለም፣ ይሄ አሁን ያልሽው አዎ ልክ ነህ። እና እንደዚህ መባባሉና አሁን ያላቸውን relationship ሳይ ከትልቁ ጋር በጣም በቃ ፍሬው ታየ ማለት ነው። ማለት
ሰላማዊ ቤት ያልነው ቤት እንደዚህ በቀልድ የመጣ አይደለም። እኛም ልጆቻችሁም ቤተሰቡም ተባርኮበታል በዛ ሰላም፣ ግን ዝም ብሎ አልመጣም። ያ እያንዳንዱ የቤተሰብ አባል ያንን ሰላም ለማስከበር እግዚአብሔራዊ ግዴታውንም ego ውንም ምኑንም ጥሎ ከዛ ሰላም የሚገኘውን ትሩፋት እያጣጣሙ ነው። እናንተን አሁን የዛሬ 200 ዓመት 300 ዓመት ብናጠናችሁ I can imagine ከእናንተ የወጣው descendants ምን አይነት ትውልድ እንደሚሆን። ስለዚህ በዚህ ዋጋ መክፈል ስለመጣው ሰላም እናንተንም ልጆቻችሁንም እናመሰግናችኋለን።
በጣም እግዚአብሔር ይባርካችሁ። እግዚአብሔርም እኛን ሊታረቀን አይደል ልጁን ነው የሰጠው። Process አለው፣ painful የሆነ process፣ ዝቅ ማለት፣ ይቅርታ ማድረግ፣ serve ማድረግ፣ ብዙ ነገር አለው። እኛም ደግሞ በቤታችን ያንን ሰላም፣ ምክንያቱም አሁን ውጭ ሰላም አይደለም ማለት ልጆቻችን እኛም ብንሆን በብዙ ነገር እንወጠራለን። ዓለም ያለችበት ሁኔታ አለና አንድ safe place ያስፈልጋቸዋል ልጆች ራሳቸውን የሚሆኑበት፣ secured መወደዳቸውን ካለ ምንም ድጋፍ መወደዳቸውን የሚያውቁበት። እና የቀደም express ስታረግ መወደዱን confirm ማድረግህ ደጋግመህ በእርግጠኝነት ለሱ ለእድገቱ እንዴት አይነት አስተዋጽኦ እናረገና against them እንዳንቆም ቤት ውስጥ እንትን ስንል with them አብረናቸው ነው እንጂ እኛ ፈንጠር ብለን እነሱ በራሳቸው ከኛ ጋር በተፈጠረው ነገር ለብቻቸው deal እንዲያረጉ እንዳንቆም፣ እንደገና ልጆችም የሚሳቀቁበት አይነት እኛ አሁን ወደ አስተዳደጋችን ወደ በኋላ ሄደን ብናይ ብዙ አለ የሚያሳቅቁን ነገሮች፣ አሁን trauma ጥለውብን ያለፉ deal የምናረጋቸው። የእኛ ልጆች ግን ከዚህ ሁሉ ንጹህ የጸዳ በተቻለው መጠን፣ እንግዲህ ሁሉም ነገር አይጸዳም፣ ግን እኛ የተሻለ እንደተማረ፣ የተሻለ እንዳወቀ፣ የተሻለ ውይይት እንደሚያረግ ሰው እንደሱ እንድናረግና ተመልካቾቻችንም በቤታቸው ውስጥ ያለ የቤተሰብ ሰላም ምን ይመስላል፣ ዋና መሰረት ለልጆች ህልውና mental stability healthy መሆን በጣም ዋና ነገር ስለሆነ እሱን እንዴት ነው እያስጠበቁ ያሉት፣ ምን አይነት ነገሮችን ያደርጋሉ የሚሉን እንዲያካፍሉን ከዚህም ውይይት የተማሩትን share እንዲያደርጉን እንጠይቃለን። እናመሰግናለን።